እማዬ ግን አባዬ የሚመጣ ይመስልሻል?
አይዞሽ የኔ ልጅ ይመጣል። እንደፈለግሽው ከእናትና ከአባትሽ ጋር ወጣ ብለሽ ትዝናኛለሽ።
እማዬ ከመዝናናቱ ይልቅ ግን ምን እንደሚያስደስተኝ ታውቂያለሽ? አባዬን በነፃነት ማግኘት። ሁሌም እኮ ለመዝናናት ስንወጣ ዮአዳንና እናቷ ስለሚኖሩ ለእኛ ቦታ ሰጥቶን አያውቅም። እንዳለን እንኳን እኮ ትዝ አንለውም ነበር።
የኔ ውድ ከዚህ በኋላ ማንም ሰው አባትሽን አይጋራሽም። እኔንም ማንም ሰው ባሌን አይጋራኝም። ከዚህ በኋላ በነፃነት ሁለታችንም እናገኘዋለን።
አዎ በነፃነት አባቴን አገኘዋለሁ።
ምንድን ነው ዛሬ የሚሆነው ነገር አደረገችሽ እንዴ?
ኧረ አባዬ ምንም አልሆንኩም። ዛሬ እንደውም ከመፍራቴ የተነሳ ከማዬ ስር ስር እያልኩ ስከተላት ነበር ያልኩት።
ይቅርታ የኔ ልጅ፣ እንደዚህ እንድትፈሪ ያደረግኩሽ እኔ ነኝ።
አንተ ደግሞ ምን አደረግ?
ኃላፊነቴን መወጣት አልቻልኩም። ቃሌን ማክበር አልቻልኩም። የዋዳን እናቷን ብጠብቅላት ኖሮ አሁን ያለችበት ቦታ ላይ በር ተቆልፎባት አትኖርም ነበር።
አንተ ደግሞ ችግር አለብህ። በቃ ሰብለ ቀኗ ስለነበረ ሞተች። ቀኗ ከሆነ ደግሞ ያን ቀን አታልፍም። ሰው ባይገላት እንኳ በአደጋ ልትሞት ትችል ነበር።
ይሻለኝ ነበር። ቢያንስ የተሟላ አካሏን መቅበር እችል ነበር። የኔዋ ሰብለ እኮ ልብና ኩላሊቷ ሳይኖር ከፈጣሪ የተሳጣት ሙሉ አካል ሳይኖራት ነው የተቀበረችው። ለጎደሉት አካሎቿ ደግሞ ነፍሷ ፍትህን ትፈልጋለች።
ወይኔ አባዬ፣ አሁን ደግሞ ተቀምጠን ልናለቅስ ነው።
ይቅርታ ልጄ፣ በቃ አሁን የዋዳን ይዣት ልምጣ።
ለምን?
ይኸውላችሁ ብዙ አሰብኩበት፣ ግን የዋዳንን ትቻት ወጥቼ ልዝናና አልችልም። ምንም ቢሆን እናትና አባቷ እኮ ከላይ ሆነው ያዩኛል። እንዳታመልጠኝ ግጥም አድርጌ ይዣት አብረን እንዝናናለን።
እቺ ቆሻሻ ሁሌም ከአባቴ ላይ እንደተጣበቀች ነው። ለምን አትተውልኝም? እኔ አባትና እናቷን ወስጄባታለሁ። ሰው የወሰደባትን ፈጣሪን አትጠይቅም። ከኔ አባት ምን አላት?
ውዴ ጠዋት እኮ አውርተን ነበር አይደለ? በቃ ማህሌት አብራት ትሆናለች።
አውርተን ነበር፣ ግን የዋዳን ብቻዋን እንድትሆን አልፈልግም።
እኔ ደግሞ የዋዳን ኬድች አልሄድም።
እኔም ይሄ እንዲሆን አልፈቅድም።
የትም ብትገቡ አገኛችኋለሁ። ይሄ ደግሞ ቃሌ ነው። ከኔማ በፍጹም አታመልጡም። ላጠፋችሁ እንኳን ባልችል እናንተን እንኳን በህግ ማስቀጣት አቅተኝ። እንደ አጎቴ ምን ነው?
የኔ ልጅ እንደ ቤተሰብ ወጣ ብለን አየር ላይ እንቀበል ነበር።
ውይ አጎቴ፣ እኔ እንኳን ብቻዬን ብሆን ነው የሚሻለው። ያው ራሴን ማዳመጥ አለብኝ።
ውዴ የኔ ልጅ ከኛ ጋር ብትሆኝ እኮ ጥሩ ነው ላንቺም። እዚህ ስትሆኝ ይከፋሻል።
የኔ ፍቅር ማህሌት እኮ አብራት አለች። የምናመሽም ከሆነ አብራት ልታድር ትችላለች። ችግር የለውም።
እንዴ እኔ ልጄ እንደዚህ ቆዝማ መዝናናት የምችል ይመስልሻል?
የኔ ውድ አጎት ምን ያህል ምርጥ እንደሆንክ ግን ታውቃለህ። የእውነት አንተ ስላለህም በጣም ደስተኛ ነኝ። መውጣት ብፈልግ ኖሮ ራሴ እነግርህ ነበር። አሁን ግን መውጣት አልፈልግም። አጎቴ እቴቴም ሊዱም እኮ ከአንተ ጋር መውጣት ይፈልጋሉ። እኔ ደግሞ እዚሁ ከማህሌት ጋር ብሆን ነው የሚሻለኝ።
እርግጠኛ ነሽ?
አዎ አጎቴ፣ በጣም እርግጠኛ ነኝ። መውጣት እኮ ብፈልግ ኖሮ ራሴ እነግርህ ነበር።
እሺ የኔ ልጅ።
እሺ ብለሽው ቢሆን ኖሮ ህይወትሽን የቁም ሲኦል ነበር የማደርገው።
ሲጀመር እኮ እኔ የወጣችሁ መስሎኝ ነበር።
መልካም የብቸኝነት ጊዜ እመኝልሻለሁ። ያው እንደለመድሽው ማህሌት ትከሻ ላይ ተኝተሽ ስለ ቤተሰቦችሽ እያላዘንሽ አልቅሽ።
እሺ ቴቴ፣ መልካም ምሽት።
ሲጀመር እኮ ነው የወጡ ራሱ መስሎኝ ነበር። ወይኔ ጉዴ! አቤልን ራሱ ዋሸሁት። ምን አይነት አጋጣሚ ነው?
እኔ የምልሽ ቅዱስ፣ ወይ ሊዲያ እና ቤተሰቦቿ የት ሆቴል ሊሄዱ ይችላል?
አንተ እኮ አታፍርም። በየሆቴሉ እየዞርን እንፈልግ አትለኝም?
አዎ አንተ በጣም የሚገርም ሀሳብ ነው። ለምን ሊሄዱ ይችላሉ ብለን የምናስባቸው ቦታዎች እየሄደን አንፈልጋቸው? ወይ ደግሞ ካልሆነ የዋዳን እንደውለን የት ሊሄዱ እንደሚችሉ እንጠይቃት።
እሺ ከዛ በየሆቴሉ ፈልገን አገኘናቸው። ከዛ
እዛማ ሊዱዬን በርቀት አይቻት እንመለሳለን።
አዲስ አበባ ውስጥ ያሉትን ሆቴሎች ዙረን ከዛ ከብዙ ልፋት በኋላ ሆቴሉን አገኘን። በቃ አይታ ትመለሳለህ።
አዎ ምን ችግር አለ? ደግሞ እኮ ሊዱዬ በጣም ናፍቃኛለች።
አንተ ልጅ ቆይ ፍቅር ነው ወይስ ልክፍት ነው ያዘ? እኔ እሺ ከደህና ሰው ፍቅር ቢይዝሽ ችግር የለውም። አዲስ አበባ አይደለም ሌላም ቦታ እንሄዳለን። እንዲህ ከዚች
ስነ ስርዓት ቅዱስ። ከዚህ በኋላ ምንም እንድትናገራት አልፈልግም። አካሌ ምንም እንዳትላት። እሷ እኮ ከማንም ጋር የምትወዳደር ሴት አይደለች። በጣም ትለያለች።
ለነገሩ ጥፋተኛ ነኝ። አንተ እኮ ምንም አይገባም። አቤት ዝም ብለህ ተከተል።
ምንድን ነው ቅዱስ?
ዝም ብለህ ተከተል።
ምን? እሺ
ስሚማ ዋዳን፣ አሁን እዚህ ቤት እኔና አንቺ ብቻ ነው ያለነው፣ ማንም የለማ።
ወይ
ለምን ሰፈሩን ቅውጥ አናደርገው?
እንዴ ምን አድርገን?
ሙዚቃን ግን እንክፈትና እንጨፍር፣ እብድ እንበል። እንደውም እኔም ማበድ አምሮኛል። ይኸውልሽማ አንድ ሀሳብ አለኝ።
ምንድን ነው?
በመጀመሪያ አይዶል እንወዳደራለን። ከዛ ደግሞ ሙዚቃ ከፍተን እንጨፍራለን።
እንዘፍናለን፣ ከዛ ደግሞ እንጨፍራለን።
አዎ ምን ነው
እኮ እኔና አንቺ።
ምን ነው ከቤት ሰራተኛ ጋር ለመዝናናት ደረጃሽ አይመጥንሽም?
ኧረ ማሂ፣ እኔ እንደዛ ለማለት ፈልጌ አይደለም።
ተይው ተይው፣ ገብቶኛል። እንደውም አለቃዎቼ ጠብቂ ነው ያሉኝ። እዚህ ቁጭ ብዬ ጠብቅሻለሁ። በቃ።
እንዴ ማሂ፣ ምን ሆነሽ ነው አንቺ እንደዚህ ብዙተኛ የሆንሽው? እኔ እኮ ያልኩት እኔና አንቺ በየትኛው ድምጻችን ነው የምንዘፍነው ነው።
በአስቀያሚ እንወዳደራለን። ግዴታ ሙዚቃ ለመወዳደር ድምፅሽ ቆንጆ መሆን አለበት እንዴ? ደግሞ ስሜት ነው ሙዚቃ። በዛ ላይ ማን ያውቃል?
እሺ ግን ዳኛው ማን ነው?
ለአንቺ እኔ፣ ለእኔ ደግሞ አንቺ። ሁለታችንም ግን ለራስ ብሎ ማዳላት ነገር የለም። ውጤት እንይዝና መጨረሻ ላይ እንተያያለን።
እሺ ተስማምቻለሁ።
እንደዛ ከሆነ ተነሽ።
እንዴ መጀመሪያ አንቺ ተነሽና ጀምሪ እንጂ።
እንዴ ታናሽ እያለ ታላቅ ይጀምራል እንዴ?
እሺ እኔ ጀምራለሁ። ግን በምን ሙዚቃ ነው የምንወዳደረው?
ለውድድሩ ይመጥናል ብለሽ የምታስቢው ሙዚቃ ተጫወች።
እሺ።
እሺ ሙሉ ስምሽን አስተዋውቀሽ መጀመር ትችያለሽ።
እሺ ስሜ ዋዳን ሰለሞን ነው።
እሺ የምትወዳደሪው በየትኛው ነው? በአስቀያሚ ወይስ በምርጡ?
እንዴ እኔን የመሰለች ልጅ መቼም በአስጠሊታ ሙዚቃ ልትዘጋጅ አትችልም።
እሺ በምርጡ ነው የምወዳደረው እያልሽኝ ነው። መቀጠል ይችላሉ።
እሺ።
There's a whisper at the door. I can't hear it anymore. Placed my ear right firmly there. Say your name if you dare. But oh, my eyes can see my own place to be.
ክቡር ዳኛ፣ የተዘጋጀበት ሙዚቃ ይሄንን ይመስላል።
እሺ እንግዲህ አሁን ያቀረብሽልኝ በምርጡ መሆኑ ነው።
አዎ በምርጡ ሙዚቃ ነው የተዘጋጀሁት እኔ።
ምርጡ ይሄ ከሆነ አስቀያሚ ምን ሊሆን እንደሚችል አሰብኩት።
አቤት አቤት፣ የሰደብሽ ነው እንዴ? ምን ለማለት ፈልገሽ ነው?
እኔ እየነገርኩሽ ያለሁት እንደ ዳኛ ነው። እና ደግሞ እንደ ዳኝነቴ አሁን ያቀረብሽልኝ ሙዚቃ በምርጡ ነው ወይስ በመጥፎ ነው ነው እያልኩሽ ያለሁት።
እኔ አንቺ ጊዜ እንደዚህ ብዬሻለሁ? የአንቺ አስጠላል አስቀያሚ ነው ብያለሁ?
እንግዲህ በነበረ ሰዓት እንደፈለግሽ መናገር ነበር።
አረ እንደዛ ነው። እሺ አሁን ተነሽና በእንግሊዘኛ ዘፈን እስክስታ ጨፍሪ።
እንዴ እየቀለድሽ ነው?
አይደለም፣ እውነቴን ነው፣ ትዕዛዝ ነው።
እንዴ እየቀለድሽ ነው? ውድድሩ እኮ የሚያዘው የተዘጋጀንበት እንድናቀርብ ነው።
አረ እየቀለድሽብኝ ነው። እንደውም ከዚህ በኋላ አልወዳደርም።
እሺ በቃ ትንሽና አሁን አብረን እንጨፍር።
ባይሆን እሱ ይሻለናል። ሙዚቃችንን ከፍተን ድብልቅልቅ እናድርገው።
እሺ በቃ ያው ስልኬ እዛ ጋር ነው፣ አምጪና እንክፈት።
አመለጥናችሁ አይደል?
መሰለኝ። በእናትህ አንተ ልቤ ልተፎ ነበርኩ። እንጂ አስበኳል። ዞረን ባናያቸው ምን ሊፈጠር እንደሚችል።
የኔ ሲሆን በሌብነቴ ነው። አንተ ግን በማታውቀው ችግር ውስጥ እየገባ ነው።
ኧረ አቤላ እንደዛ አትበል። ከዚህ በፊት ነግሬሃለሁ እኮ አንተ ለእኔ ጓደኛዬ ብቻ አይደለም ወንድሜም ጭምር ነው። ቤተሰቦቼ ተለያይተው እኔ እዛ ሱስ ውስጥ ከገባሁ በኋላ አንተ ነበርክ እኮ አብረኝ ነበርኩ። ትዝ ይልሃል? አንተ ያለ ፍላጎት ሱስ ውስጥ ገብተህ ሳጨስ አብረኸኝ እያጨስክ ስቅም አብረኸኝ እየቃምክ ከዛ ችግር ውስጥ አውጥተኸኛል እኮ። ታዲያ ይህንን እንዴት ትረሳዋለህ?
ብሎክ ብሎክ አየሻ፣ ጸጥ ብለሽ እኮ በቃ የአራዳ ልጅ ጸጥ ብለሽ አትፍጨርጨሪ።
አቤላ
አንተ ምን እየሆንክ ነው? ቅዱሴ በእናትህ በቃ ተረጋጋ። በቃ ለዛሬ ማጨሱን መቃሙም ይቅርብን።
ሲጀመር ለምንድን ነው እዚህ ሱቅ የሌለበት ቦታ ያመጣኝ? አንተ ነህ አይደል ከኪሴ ሲጋራውን ያወጣው?
አዎ እኔ ነኝ። እና ምን ይሁን? ይኸውን ያላጨስኩ ምን ሆንኩኝ? እስኪ ተረጋግተህ አስበው። አንተ ሱስ ውስጥ ስለገባ ቤተሰቦችን የምጎዳቸው መስሎ ነው? ወንድሜ ሲሞት ዝም ብዬ አላይም። እሺ
ሲጀመር ሲጋራና ጫት ማንን ሲገል አይተሃል? እንደሚገል ብታውቅ ኖሮ አንተ ትገባበት ነበር።
እኔ ፈልጌ ነው እዚህ ሱስ ውስጥ የገባሁት? ነገረኛ።
በቃ በቃ ስለ አንተ አያገባኝም፣ አይመለከተኝም። በቃ
ይመለከታል። አንተ ለእኔ ወንድሜ እስከሆንክ ድረስ እኔም ለአንተ ወንድምህ ነኝ። እሺ ደግሞ እዚህ ሱስ ውስጥ የገባሁት ለአንተ ብዬ ነው። ይኸውልህ ላጭስ ልቃም እንጂ ምንም አይነት ሱስ አልያዘኝም። እሺ
ለእኔ ብለህ ማለት?
አዎ፣ ምክንያቱም አብሬ ካልሆንኩ አንተ ከኔ ትርቃለህ። አንተ ከኔ ከራክ ደግሞ ላድን አልችልም። ስለዚህ ግዴታ አብሬ መሆን አለብኝ።
እባክህ እባክህ አቤላ የዛሬን ብቻ ስጠኝ። ለዛሬ ለዛሬ አቤላ ለዛሬ ስጠኝ እባክህ።
ቅዱሴ አልችልም። አሁን ያለነው በጣም ሩቅ ቦታ ነው። እዚህ ደግሞ ምንም የፈለግነውን ነገር ማግኘት አንችልም። በቃ ቅዱሴ ከዚህ ቦታ ልንሄድ የምንችለው ሁለታችንም ካለብን መጥፎ ሱስ ስንላቀቅ ብቻ ነው። ይሄ ነው።
እባክህ እባክህ አቤላ እንሂድ ከዚህ እንሂድ።
ቅዱሴ በቃ ተረጋጊ በእናትሽ።
ታዲያ እኔ ምን አገባኝ ብለኸኛል? አቤላ እኔ እናንተ ብዙ ችግሮችን አብረን አሳልፈን ይህንንም ችግር ቢሆን አብረን እናልፈዋለን። ካሁን በኋላ ግን በእኔ ምክንያት ነው እዚህ ችግር ውስጥ የገባው ምናምን እንድትለኝ አልፈልግም። በችግር ጊዜ አብረን ካልሆነ ታዲያ ምን ሆነ ነው ጓደኝነታችን?
እሺ በቃ አሁን ድጋሚ ሳያገኙን ከዚህ ቶሎ እንሂድ።
ታዲያ በየትኛው ቅያስ ብንሄድ ይሻላል?
በላይኛው ቅያስ ለምን አንሄድም? ስትሄድ
There's a whisper at the door. I can't hear it anymore. Placed my ear right firmly there. Say your name If you dare. But oh, my eyes can see my own place to be. 5 o'clock still park. Can't escape what's at the start. On the edge of forest fire. Well, you can't make it if you're tired. But oh, my eyes can see my own place.
ማነህ? ምንድን ነህ? እዚህ ምን ታደርጋለህ?
እኔ ሳም ይባላሉ። ግን ምንድን ነው እናንተ ስርዓት የላችሁም እንዴ? ቤቱን እኮ ጭፈራ ቤት አደረጋችሁት። እንዴት ነው እንደዚህ አብረን የምንኖረው?
ይቅርታ ሳሚ፣ እንዴት እንደገባ አናውቅም ይመስለኛል፣ ግን ቤት ተሳስተሃል።
በተከፈተ በር እንዴት ገባ ይባላል። Already በሩ ክፍት ነው። ማንንም ማስፈቀድ አይጠበቅብኝም። ሲቀጥል አልተሳሳትኩም። ይሄ የሩት ቤት ነው።
አንተ እንዴት ነው የምትናገረው? ስርዓት የለህም እንዴ? እትዬ እኮ ብትወል ታደርሰሃለች። ዝም ብሎ ስሟን ይጠራል እንዴ?
ስለ ስነ ስርዓት አንቺ አታስተምሪኝ። ቆይ አንቺ ማነሽ? አንቺስ ማነሽ? ሊዲያና ዮአዳን ማለት እናንተ ናችሁ?
እርፍ! እኛን እንጂ የማናውቀው እሱ በደንብ አድርጎ ነው ስለኛ የሚያውቀው። እሺ ሌላስ የምትነግረን ነገር የለም? አንተ ማነህ?
በመጀመሪያ እኔ የጠየቅኳችሁን መልሱልኝ። እናቴ እንደነገረችኝ ከሆነ የ19 እና የ20 ዓመት ሴት ልጆች እንዳሉ ነው። አስቸጋሪ ዋዳና ጣፋጯ ሊዲያ።
እውነት ለመናገር መረጃውን የሰጠን ሰው ሳናደንቅ አናልፍም። ለማንኛውም ጣፋጯ ሊዲያ ከቤተሰቦቿ ጋር እራት ልትበላ ወጥታለች። አስቸጋሪዋ ዳን ደግሞ ይኸው እዚህ ያለች። ሳልነግር ማለፍ የማልፈልገው ነገር ትንሽ ሾጥ ያደርጋታል። በዛ ሰዓት ከጎዳችክ እንዳትቀየማት።
ሾጥ ያደርጋታል ማለት?
ወይኔ አዳኔ፣ ሾጥ ምን ማለት እንደሆነ አያውቅም። ልንገረው ወይስ ታሳየዋለሽ?
ኧረ ተይው፣ ዝም ብለሽ መልፋት ነው የሚሆንብሽ። እንደምታየው ከሆነ ብታስረጁ የሚገባው አይነት አይደለም።
ምንድን ነው ያልሽው አንቺ? አላወቅሽኝም ማለት ነው። እኔ እኮ ሳሚሻ ነኝ። የዚህ ቤት ንጉሥ ከዚህም በኋላ እኔ ነኝ። ማንም ሰው እንደፈለገ መሆን አይችልም። ደንብና ስርዓት ይኖራል። አውሪ ስልሽ ታወሪያለሽ፣ ዝም በይ ስልሽ ዝም ትያለሽ። ቆይ አንቺ ሲዋዳኖች አንቺኛዋ ማነሽ? እኔ እኮ እዚህ ቤት አራት ሰው ብቻ እንደሚኖር ነው የተነገረኝ።
ቆይ አሁን ይህን ቀጫጫ አስቀንጥሬ መጣል ያቅተኛል? ኦ በኋላ ደግሞ የትዬን ስም ጠርቷል። ይህ ነግራትና እኔን አሽቀንጥራ ነው የምጥለኝ።
አንቺን እኮ ነው የማናግረው። እዚህ ጋር ቁጭ ብዬ የምለፈልፈው ቁራ መስልሻለሁ?
ማህሌት ትባላለች፣ ዘመዳችን ናት።
ዘመድ ማለት?
ይቅርታ የኔ ወንድም፣ እስካሁን የጠየከንን ሁሉ የምንመልስልህ የቴቴን ስም ስለጠራህ ነው። እንደውም እቴቴ ጋር ደውለን ዘመድ መሆን እስክናጣራ ድረስ ውጭ ጠብቀን።
ማ እኔ ሳሚኝ እንደ ውሻ በር ላይ የምቀመጠው?
እሱን አንተ አልክ። ይቅርታ አድርግልንና ግን የማናውቀውን ሰው ቤት አናስገባም።
አሁንም እናንተ አላስገባችሁኝም። ለራሴ ነው የገባሁት። አሁን እኮ ቤተሰቦቻችሁ እናንተን ሰው ብሎ ይሆናል ቤት ጠብቁ ብሎ የሄዱት።
ልክ ነህ። ጥፋቱ የኛ ነው። በሩ መቆለፍ ነበረብን፣ ግን እኛ ቀን ቀን በር አንቆልፍም። ለዛ ነው።
ሄይ ዝም ብለሽ ለጥፋት ሰበብ አትደርድሪ። ይልቅ አሁን ሻንጣዬን ክፍሌ ያስገቡልኝ።
ፈጣሪ፣ ምን አይነት ሰው ነው የመጣብን?
ምን አልሽ?
እንግዲህ እዚህ ቤት ያለ ሶስት ክፍል ነው። ሶስቱም ደግሞ ተይዟል። እስክትሄድ እንግዲህ ያለ አማራጭ ሶፋ ላይ መተኛት ነው። በትክክል እኛ ጋር ከመጣክ ማለት ነው።
በመጀመሪያ ደረጃ ከዚህ ቤት ወዴትም አልሄድም። ይሄን ደግሞ ሂሩትም ሆነች ግሩም ያውቃሉ።
ቅል እንኳን ማንጠልጠያ ያለው አለ አያቴ። አንተ ምን አይነት ሰው ነህ እንዴ? አቶና ወይዘሮ እንኳን እያልክ አጠራቸውም እንዴ?
ትሰሚኛለሽ ያደን፣ ከዚህ በኋላ ሳሚሻ መጥቷል። መበጥበጥም ሆነ ማስቸገር አይቻልም። ያለበለዚያ ግን እያጋጨው ነው ማስተካከልሽ።
ኧረ እባክህ አንተ ማን ስለሆንክ ነው ያዳን የምታጋጫት? ቆይ ለምንድን ነው ሁላችሁም እሷ ላይ የምትበረቱት? እሷን ለማሰቃየት ነው የመጣኸው? ምንድን ነው? ቆይ ተናገር።
ተረጋጊ ማሂ፣ ችግር የለውም። ስማኝ፣ አሁን መጨቃጨቁን ተውና ለምን እንደመጣህና ማን እንደሆንክ አሁን ንገረን።
ስሜን ነገርኳችሁ። ከዚህ በላይ ግን ለጠየቀኝ ሁሉ ራሴን ሳብራራ አልገኝም። ሻወር መግባት እፈልጋለሁ። ልብሴን አዘጋጁልኝ።
ይቅርታ እንግዲህ እትዬም ሆነ ጋሼ ሳይመጡ ምንም ማድረግ አንችልም። እንደነገርኩ ያለው ሶስት ክፍል ነው፣ እሱም ተይዟል። እስክትሄድ ያለህ አማራጭ ሶፋ ላይ መተኛት ብቻ ነው።
እና ምን ችግር አለው? ከአንዳችሁ ጋር ልዳበል እችላለሁ፣ እናንተን ካልከበዳችሁ።
ምንድን ነው ያልኩህ አንተ? ትንሽ አታፍርም እንዴ?
ምን ነው ቺኳ፣ ችግር አለው እንዴ?
ፈጣሪ ሆይ፣ ይሄ ምን አይነቱ አይን አውጣ ነው?
አባዬ ሙት ዛሬ እንዴት ደስ እንዳለኝ አታውቅም። እማዬ ግን ያየነውን ፊልም አልወደድሽውም እንዴ?
አዎ የኔ ቆንጆ ልጅ የሚገርም ፊልም ነበር። ምርጫሽን ወድጄዋለሁ። አረ ግሩሜ፣ እችን ሰዓት እንኳ ከኛ ጋር ሁን። ልጃችንንም አታስከፋት።
አለው እኮ የምታወሩትን እየሰማሁ ነው።
ኧረ እባክህ ባላውቅህ ኑሮ አዎ፣ ግን አልተሳካልህም። ጥልቅ ሀሳብ ውስጥ ነበርክ።
አባዬ ግን እያስከፋኝ እንደሆነ ታውቀዋል። ከቤት የወጣ ነው እኮ ያለብንን ሀዘንና ችግር ረስተን አንድ ላይ ለመሆን ነው አይደል? እስቲ ይሁን እዚህ ያለነው እናት፣ አባት፣ ልጅ ነን። ሁሌም ቢሆን እኛ ከአንተ ጋር ስንሆን ደስተኛ ነን። አንተም ከኛ ጋር ስትሆን ደስተኛ ለመሆን ሞክር እንጂ።
አውቃለሁ የኔ ልጅ፣ አብራችሁን ስላላችሁ እኮ በጣም ደስተኛ ነኝ። ግን ደስታዬ ሙሉ የሚሆነው የዋዳን አብራ ብትኖር ነበር።
ፈጣሪ ሆይ እባክህን ይቺ ልጅ ከምድረ ገጽ አጥፋልኝ። እሷ እያለች መደሰት መዝናናት አልቻልንም። ፊልም ስናይ የዋዳን ብትኖር፣ መንገድ ላይ የዋዳን ብትኖር። ቆይ አባቴ ምንድን ነው ያስነካችው? ለምንድን ነው ከህይወታችን የማትወጣው? የማትረባባብ።
የኔ ቆንጆ ብይ እንጂ አልወደድሽም? ሌላ ይታዘዝልሽ?
አይ እማዬ ወድጄዋለሁ።
ምን ነው ልጄ ድምፅሽ ተቀየረ እኮ፣ ደበረሽ እንዴ?
አይ አባዬ ለምን እከፋለሁ?
ምናልባት እያወራሽኝ ሀሳብ ውስጥ ስለገባው። የኔ ልጅ አንቺ ስትከፊ እኮ እኛም እንከፋለን። አንቺ ስታዝኝ እኛም እናዝናለን። አንቺ እኮ ልዩ ነሽ። የመኖራችን ሚስጥር እኮ ነሽ።
በጣም ደስ ይላል። ከኔ በላይማ ለዮአዳን ስትል ነው የምትኖረው። ከኔ ፈገግታ ይልቅ ለእሷ ፈገግታ ነው የምትጨነቀው። ግን ችግር የለውም እሰራላታለሁ።
የኔ ተንኮለኛ ልጅ ምን እያሰብሽ እንደሆነ አውቃለሁ። የዋዳን እንዴት እንደምታጠፊያት እያሰብሽ ነው አይደል?
ምንድን ነው እናትና ልጅ በእኔ ላይ ተንኮል እያሰባችሁ ነው እንዴ?
ኧረ አባዬ በአንተ ላይ።
አረ ግሩሜ ምን እያልክ ነው? እንዴት ነው በአንተ ላይ ተንኮል ልናስብ የምንችለው?
እና እንደዛ ከሆነ የሳቃችሁበትን ነገር ነገሩኛ።
አይ አባዬ ሚስጥር ነው አይነገርም።
አረ እንደዛ ነው?
አዎ እንደዛ ነው። እንግዲህ በግድ እንድንነግርህ አታደርገን።
እናትና ልጅ ተባበራችሁብኝ ማለት ነው?
እንደዛ ነገር
ካዋጣችሁ እናያለን። በሉ በላ በላ አድርጉና እንሂድ። የዋዳን ቤት ብቻዋን ነች ያለችው።
ቤት መሀሌት አለች አይደል እንዴ? እሷ ካለች ደግሞ አይደብራትም። ሁለቱ ሲገናኙ እንዲሁ የሚያወሩት ነገር አያጡም። እሷም እንደ እናቷ ከእሷ ስርስር ማለት ትወዳለች።
አዎ ማህሌት መልካም ልጅ ነች። የዋዳን አደራ አለባት። እናቷ ከመሞቷ በፊት ልጄን አደራ ብላት ነበር። ቢሆንም አሁን ጊዜው ስለመሸ በጊዜ እንሂድ።
በቃ እሺ ክፈልና እንሂድ።
እሺ ብሉ፣ እኔ እከፍላለሁ።
ምንድን ነው እናንተ እንዲህ ነው እንግዳ የምትቀበሉት? ወይ ሰራተኛ የለም ሻይ ወይ ቡና የሚያፈላልኝ?
እኛ ቤት ሰራተኛ የለም። ሁሉም የራሱን ነገር አብስሎ ነው የሚበላው።
ማ እኔ ሳሚ ነኝ እንደ ሴት kitchen ለ kitchen የምርመጠመጠው? አንቺ እያለሽ እኔ ምን በወጣኝ። አሁን ግቢና ሻይ አፊልኝ።
ይኸውልህ በመጀመሪያ ከኔ ጋር ለመግባባት ይህን ትዕቢትህን ማቆም ይኖርብሃል። ሲቀጥል ደግሞ እዚህ ቤት ዘበኛ ሰራተኛ የሚባል ነገር የለም። ሁሉም ከኛ ጋር ይበላሉ፣ ከኛ ጋር ይዝናናሉ። አለቀ።
እኮ ከተራ ሰው ጋር እኔ በአንድ table ቀርቤ ልበላ?
ቢገባ ተራ ያልከው የአንተ የዘቀጠ አስተሳሰብ ነው። እሺ
እንዴ ዮአዳኔ ምን ሆነሻል? ያለብን ችግር ይበቃናል። ሌላ ሰው አትጨምሪብን።
አታዩም እንዴ ራሱ እንዴት እንደሚከብር? ሰውን ካላከበረ እሱም ሊከበር አይችልም።
ምን ነው ተንጠረጠርሽ? ቤተሰቦችሽ ችጋራም ድሃ ናቸው እንዴ? እዚህ በማደጎ አምጥተውሽ ነው? ያው ብዙ ጊዜ እንደዚህ የሚንጨረጨሩ ሰዎች ቁስላቸው ሲነካ ነው።
ገንዘብ እኮ ሰው የመሆን መገለጫ አይደለም። ገንዘብ ወረቀት ነው። ገንዘብ ሲጀመር ቁስ ከመግዛት ውጭ ሌላ ምንም ነገር የለውም። ሲቀጥል ደግሞ ቆይ ገንዘብ የሞተውን አባቴን ይመልስልኛል? እናቴንስ?
እሱ የአንቺ የሞት አስተሳሰብ ነው።
ይሄ ደግሞ የሚሸጠው ነው። ቤታችን የመጣው እንግዳ ማለት
እንጃ።
ዮአዳን፣ ማህሌት፣ ማን ነው?
እንዴ ጋሼ እናንተም አታውቁትም እንዴ? እኔ እኮ የትዬን ስም ሲጠራ ዘመድ መስሎን እኮ ነው ያስገባ ነው።
ኦ አቶ ግሩም ማለት አንተ ነህ? አንቺኛዋ ደግሞ ሂሩት፣ አንቺኛዋ ደግሞ ጣፋጯ ሊዲያ። አልተሳሳትኩም አይደል? እኔ ሳሚ እባላለሁ። የአያት ልጅ ነኝ።
አወኩ። ይቅርታ አድርግልኝ፣ አይቼ ስለማላውቅ ነው ያላወኩ።
ችግር የለውም። አሁን ታውቂኛለሽ። ግሩሜ አንተም ታውቀኛለህ። ዛሬ ባለማወቃችሁ እንዳትጸጸቱ። ችግር የለውም፣ ይቅር ብያችኋለሁ።
እና እናትህ እንዴት ናት?
እሷ ምን ትሆናለች? እኔን ትታ በየሀገሩ ትዞራለች።
ደህና አደሩ። ማህሌት፣ ልጅ ዮአዳንን ስለጠበቅሽልኝ በጣም አመሰግናለሁ። አሁን ደግሞ ስለመሸ ወደ ቤትሽ እንዳትሄጂ፣ ከዮዳን ጋር እዚሁ ደሩ።
እሺ ጋሼ፣ ችግር የለውም።
ምንድን ነው እሷ እዚህ አይደለም እንዴ የምትኖረው? ለነገሩ እኮ እዚህ አራት ሰው ብቻ ነው እንደሚኖር የተነገረኝ።
እስካሁን አላወቅም? እሷ እኮ ተመላላሽ የቤት ሰራተኛችን ነች።
ሰራተኛ ሰራተኛ ሆነሽ ነው እንደ ባለቤት act የምታደርጊው?
አጎቴ በቃ እናንተ ከመጣችሁ እኛ ገብተን እንተኛ። ነይ ማለት።
ማነሽ ዮአዳን? ከቤት ሰራተኛ ጋር ልተኝ ባልሆነ ዋ በኋላ kitchen kitchen ነው የምሸችው ከሚመጥንሽ ጋር ዋይ።
እሺ ውዴ፣ ማስተካከል ያለብሽ ነገር አስተካኪና ነይ። ማነሽ ሊዱ፣ ዛሬ እስከኛ ጋር ትተኛለሽ ወይስ?
ፈጣሪ ሆይ እንዴት አባቱ ነው የሚያምረው!
ሊዱ!
አቤት አባዬ።
የተናገርኩሽን አልሰማሽም?
አይ አልሰማሁም።
ዛሬ እስከኛ ጋር ታድሪያለሽ ወይስ ክፍልሽ ታድሪያለሽ ወይ እያለሽ ነው።
አይ እናንተ ጋር አድራለሁ።
እሺ በቃ። ስም ማን ነበረ?
ሳሚ። አልተሳሳትኩም አይደል?
አልተሳሳችም ጣፋጯ።
ደህና ደሩ።
ደህና ደር ግሩም። ጣፋጯ ግን አሁንም እንደ ሕፃን ልጅ ከቤተሰቦችሽ ጋር ነው የምተኘው?
አይ አይደለም፣ ዮአዳን እያጠቃች ስላስቸገረችኝ እሷን ፈርቼ ነው።
አዎ ልክ ነሽ። ዮአዳንማ እብድ ነች። ሁኔታዋን ሳያት ጤነኛ አትመስለኝም። አሁን ግን እኔ አለሁ፣ እኔ እጠብቅሻለሁ።
እሺ አመሰግናለሁ።
አንድ እንድታውቁት የምፈልገው ነገር ከልክ በላይ መቀራረብ አይቻልም። ለሁሉም ነገር ገደብ ሊኖረው ይገባል። አንተ ደግሞ አነጋገርህን ልታስተካክል ይገባል። እሺ፣ በተለይ ግሩሜ ፊት።
ማንም ሰው ንግግርን አስተካክል ብሎኝ አያውቅም። እናቴ ደግሞ የሂሩት ቤት ቤትህ ነው፣ ቤተሰቦቿ ቤተሰቦች ናቸው ስላለችኝ ነው እንጂ እንደዛ ካልሆነ ግን መሄድ እችላለሁ።
አይ እንደዛ ማለት እኮ አይደለም። እንዴት ከመምጣት ሊድ ትላለህ? እኛ እኮ ስላለመድንህ ነው። ስንለምድ ደግሞ በደንብ እንግባባለን። እናትህ እንዳለች ደግሞ ቤታችን ቤትህ ነው፣ እኛም ደግሞ ዘመዶች ነን።
እሺ አሁን ክፍሌን ታሳዩኝ።
ምን መሰለህ፣ ዛሬ እንደምትመጣ አላወቅንም። ስለዚህ ነገ ክፍለን እስካስተካክልልህ ድረስ ዛሬ ሶፋ ላይ መተኛት ትችላለህ።
ማ እኔ ሳሚ ነኝ እዚህ ሶፋ ላይ የምተኛው? እኔ እኮ ሳሚ ነኝ የአያት ልጅ። ስለ እኔ ግልጽ አድርጋ አልተናገረችሽም መሰለኝ።
ማንም እየመጣ የተቀመጠበት ሶፋ ላይ ተኛ ስትይኝ ትንሽ አታፍሪ?
ምን አይነት ጉድ ውስጥ ነው የገባሁት? ወይኔ እናትህ እኔም ባታቀኝና የአንዱ ተራ ሰራተኛ ልጅ ብትሆን ኖሮ አሁኑ ነበር ለአራጅ የማቀርብህ። ግን ምን ዋጋ አለው? ለእሷ ራሴ ማስተዋወቅ ባልነበረብኝ ሰዓት አስተዋወቅኩ። ወይኔ ሂሩት።
እማዬ በቃ አትጨነቂ። ለአባዬ ሳንነግረው ሳሚ እኮ የኔ ክፍል ውስጥ ማደር ይችላል። ከዛ ነገ እናስተካክላለን። አባዬ ከፈቀደ እኔ እናንተ ጋር አድራለሁ፣ እሱ ደግሞ የኔ ክፍል ያድራል።
ኧረ ፈሪ፣ አሁን እኮ 18 ዓመት አለፈሽ። እናትና አባትሽ ጋር ስለማደር ታወሪያለሽ? ባይሆን እዚህ ሶፋ ላይ ተኝ። ዝም ብዬ ሳያችሁ የዚህ ቤተሰቦች ቆሻሻ አይቀፋችሁ።
ለማንኛውም ሊዲያ እንዳለችህ ፊት ለፊት ያለው የእሷ ክፍል ነው። ግባና ተኛ።
እሺ ተኛለሁ። ቆይ ግን ሁሌም እንደዚህ ናችሁ?
ማለት?
እኔ እኮ ራቴን ውጪ በልቼ ባልመጣ በራብ ደፍታችሁኛል። ለዛሬው ይቅር ብያችኋለሁ። ከዚህም በኋላ ግን እንዳይደገም።
ወይኔ ሂሩት፣ የማንም ውርጋጥ መጫወቻ አልሆን።
በቃ እማዬ፣ እሱ እኮ ግን ክፋት አስቦ አይመስለኝም።
ነግሬሻለሁ ሊዲያ፣ ከዚህ ልጅ ራቂ።
እሺ እማዬ።
በይኔ አሁን እንግባና እንተኛ። ግሩሜ ምን እንደሚለኝ አላውቅም።
አይ እማዬ አይዞሽ፣ አባዬ ይረዳሻል።
የኔ ውድ ልብስሽን ቀይረሽ አትመጭም?
አይ እኔ ይዤላት እመጣለሁ።
አይ ቆይ እሷ ታምጣ፣ እኔ እና አንቺ የምናወራው ነገር አለ።
እኮ እሱንም ቢሆን እኔ ይዤላት እመጣለሁ። ተመልሰን እናወራለን።
ምነው አባዬ ተናደሃል እንዴ?
አይ አልተናደድኩም።
አይ ፊትህ ግን ትንሽ ተቀይሮብኛል። እሺ እማዬ አመሰግናለሁ።
እንዴ እዚሁ ቀይሪ እንጂ እኔ እና አባትሽን ፈርተሽ ነው እንዴ?
እማዬ አሁን እኮ 18 ዓመት ሞልቶኛል። ትልቅ ልጅ ነኝ።
ይኸው መጥቻለሁ። ግሩሜ ልታዋራኝ ፈልገህ ነበር?
ጠዋት ልጃችን በሌለችበት እናወራለን። አሁን በእሷ ፊት መጨቃጨቅ አልፈልግም።
መጨቃጨቅ? ምን የተፈጠረ ነገር አለ ግሩሜ?
እሱን ነገር እናወራለን። አሁን ልተኛበት።
እማይረባ ምን አይነቱ ነው? ቆይ እሱ ማን ስለሆነ ነው የሚሳደበውና የሚዛለፈው?
ወይኔ ማሂ ለምን አታየው? አንቺ ልጅ ግን ይሄ ልጅ እዚህ ቤት የሚቆይ ከሆነ ግን የጨጓራ በሽተኛ ነው የምትሆኚው።
ይኸውልሽ ውዴ፣ እሱ ፊት እኮ ለኃይል መናደድ ሞክሬ ነበር። ከዛ በኋላ ግን የሚናገራቸው ቃላቶች ሁሉ ንቀት የተሞላባቸው ናቸው።
ማሂ ግን ስሚኝማ፣
እባክሽ ምንም አልሰማሽ።
እሺ በቃ እንደውም ተይው። እሺ አንቺ ግን እዚህ ክፍል ከገባን ጀምሮ ስታወሪን አልሰማም ብዬሻለሁ።
ኡፍ እሺ ምንድን ነው?
እኔ የምልሽ ግን ማለት ነው ቅድም እንደዛ ሙዚቃውን ከፍተን ስንጨፍር ማለት ነው ያ ልጅ ባይሆን ነው የገባው ሌቦች፣ ዘራፊዎች ምናምን ገብተው ቢሆን ኖሮ ምን አባታችን ነበር የምንሆነው? እኔንም አንቺንም እፍን አድርገው ወስደውን ከዛ ደግሞ የቤቱን ዕቃ እንዳለ ዝርፍ ያደረጉት። አጎቴ ልክ ቤት እንደገባ faint ሲሰራ እቴቴና ሊዲያ ደግሞ ወይኔ ዕቃችን ተዘረፈ ወይኔ ምናምን ብለው ሲጮሁ አጎቴ ደግሞ በመሃል ተነስቶ ዮአዳንና ማሊት ተጎድቶ እንዳይሆን ለፖሊስ እናመልክት ምናምን እያለ ሲጮህ ከዛ ደግሞ እቴቴና ሊዲያ አባዬ እያለች ሂሩቴ ደግሞ ግሩሜ ምን ሆነ ነው እነሱ ምን ይሆናሉ የቤቱ ዕቃ ተዘረፈ እንጂ ምናምን እያሉ ደግሞ ሲጮሁ።
እነሱ አይሉም ማለት አይቻልም። ግን ልጁ ልክ ጠረጴዛውን ስመታው በድንጋጤ faint ልሰራ ነበር።
እውነት ለመናገር ግን እኔ ራሴ በጣም ነበር የደነገጥኩት። ግን ማለት ነው ከዚህ በኋላ ግን ትምህርት ይሆናል በሩን ቆልፈን ነው የምንቀመጠው።
እሱስ ልክ ነሽ።
ግን ማዬ ቅድም ከሆነ ነገር ላናግርሽ ብዬ እንዝናና እንዝፈን ስትይኝ ተውኩት።
ምን ነበር?
የእናቴን ነገር ሁሉም ሰው ችላ እያለው ነው። በዛ ላይ ደግሞ ሁሉም እኔን እንደ እብድ እየቆጠሩኝ ነው። አጎቴም ደግሞ በዛ ላይ ችግር ላይ ነው። እቴቴም ደግሞ ብትሆን የሆነ እኔ እንዳውቅ የማትፈልገው ነገር አለ። ሰው እንዳገኝ አትፈልግም። ከአንቺ ጋርም ደግሞ በዛ ላይ እንዳወራ አትፈልግም።
አዎ እሱን አውቃለሁ።
እማዬ ድርጅቱን አስይዛ ብዙ ዕቃ በዱቤ ከውጭ ስላስገባች ድርጅቱ ደግሞ ለጨረታ ሊቀርብ ስለሆነ አጎቴ በጣም ተጨናንቋል።
ማ ሰብለ ናት? ሊያውም የአባትሽን ያደራ ድርጅት በዱቤ አሲዛ ከውጭ ዕቃ የምታስገባው?
እሱ እኔንም አልገባኝም፣ ግን አሁን አንድ ሀሳብ አለኝ።
የምን ሀሳብ?
ለእኔ ከአያቴ የተሰጠኝ ትልቅ ሆቴል በስሜ አለ።
ምን?
በዛ ላይ ደግሞ ይህን ሁሉ ነገር ላንቺ የምነግርሽ በጣም ስለማምንሽ ነው። ደግሞ ማንም እንዲያውቅ አልፈልግም። ማንም አያውቅሽ። ለአጎቴ መፍትሄ እንዲሆነው ብዬ ትናንትና ስነግረው አብጄ ዝም ብዬ መቀባጠር ነው የመሰለው።
እውነትሽን ነው? እና
በቃ ለአጎቴ እኔ ትናንትና አብጄ እንደዛ እንዳልኩ አሳምነዋለሁ። ከዛ ድርጅቱ ለጨረታ እንዲቀርብ አደርገዋለሁ።
ምን እያልሽ ነው?
አዎ እህቴ፣ ምንም አታስቢ። ግን ደግሞ ጨረታውን የማሸንፈው እኔ ነኝ። ታግዥኛለሽ አይደል?
አረ አዳኔ ምንም እየገባኝ አይደለም።
ይኸውልሽ ማሂ፣ እናቴ በፍጹም የአባቴን ድርጅት በዕዳ ልታስይዘው አትችልም። ቆይ ግን ይሄን እንድታደርግ ያደረጋት ማን ነው? ማን ቢያስፈራራት ነው? እሱን እስከማውቅ ደግሞ ድርጅቱ ይዘጋል።
አስጨነቅሽኝ እኮ። ቆይ እንዴት ነው ድርጅቱ የኛ የሚሆነው?
ከአያቴ ብር እበደራለሁ። ከዛ የወጣው ወጥቶ ጨረታውን ግን አሸንፋለሁ። ደግሞ የእናቴን ገዳዮችና ይሄ ድርጅት ለጨረታ እንዲቀርብ ያደረጉትን ሰዎች እስካውቃቸው ድረስ ይሄ ድርጅት ይዘጋል።
ግን እኮ አጎትሽ በጣም ይጎዳል።
አውቃለሁ፣ ግን ደግሞ ጠላታችንን እስክናውቅ ምንም ማድረግ አንችልም።
እሺ ካልሽ እኔ ሁሌም ከጎንሽ ነኝ።
ሌላ ደግሞ የምታደርጊልኝ ነገር ቢኖር ኢንስፔክተር ዳዊትን እንዳገኘው ታግዥኛለሽ።
እሱ ደግሞ ምን ያደርግልሻል?
ወረቀቱ ቢጠፋም ስላገኘሁት ፍንጭ ልነግረው ይገባል።
ግን እኮ እኔም ለምን የሰብለ አስክሬን ሲጣል አይተሽ አልነገርሽኝም ብሎ ተጠርጣሪ ያደርገኛል።
ተጠርጣሪ እንጂ ወንጀለኛ እኮ አይደለሽም አይደል እንዴ?
እሱማ
እና ከተጠርጣሪነት ለማምለጥ ብለን ሌላ መዳን የሚችሉ ሰዎችን እንጣቸው። የኔ እናት አንድ ጊዜ ሞታለች፣ ግን ደግሞ ላልሞቱት እንድረስላቸው። እስካሁን ራሱ መፍትሄ ያለመፈለጌ በጣም እያናደደኝ ነው። እነዛ 150 ህጻናቶች ይሞቱ ይኖሩ እንኳን እኮ አላውቅም።
እሺ በቃ ውዴ፣ የፈለግሽውን አደርጋለሁ። ከጋሼ ስልኩን ወስጄ እደውልለታለሁ።
እሺ፣ ግን ማንም እንዲያውቅ አጎቴ የራሱ ቢሆን አሁን ላይ የራሴን ጥላ እንኳን መጠራጠር ጀምሬያለሁ።
ልክ ነሽ፣ መጠርጠርም አለብሽ። ግን ለኢንስፔክተሩ አስረዳውና በድብቅ እንድትገናኙ አደርጋለሁ።
ድብቅነቱ እኮ ለእኔ ብቻ ሳይሆን ላንቺም ነው። በዛ ላይ ደግሞ እኔ ሰዎች በጣም አደገኞች ናቸው። አንቺ ደግሞ እኛ ጋር እንደምትሰሪ ያውቃሉ። ስለዚህ የበለጠ መጠንቀቅ አለብሽ።
እሺ በቃ እንተኛ በእናትሽ። ጠዋት ገና ብዙ ስራ አለብኝ፣ ቁርስ መስራት አለብኝ። ሊዲያ ደግሞ ነገ ትምህርት ቤት ትሄዳለች መሰለኝ።
እውነትሽን ነው።
ይኸውልሽ ማታ ልጃችን ስላለች አላውራሽም ብዬ ነው። ምን አይነት ስርዓት አልባ የሆነ ልጅ ነው? እንዴት ነው እንደዚህ አይነት ልጅ ቤታችን ውስጥ የሚኖረው? ያውም ከልጆቼ ጋር።
ይገባኛል ውዴ፣ ግን ሁሉም ሰው የራሱ የሆነ ደካማ ጎን አለው። እሱ ደግሞ የፈለገው ነገር እየተደረገለት ሁሉ ነገር እየሆነለት ነው ያደገው። እኛ ደግሞ ያው ቀስ ብለን እናስተካክለዋለን።
አረምን ከስሩ ካልነቀልሽው አድጎ እህልን እንደሚያበላሽው ሁሉ ይህም ልጅ ከስሩ ሲጣመም የመጣው ልጅ እንዴት ነው የምናስተካክለው? ይኸውልሽ የተጣመመ እንጨት ላስተካክለ ብትይው ይሰበራል እንጂ አይስተካከልም።
ሳይደርቅ ከሆነ ግን ይስተካከላል ውዴ።
እንዴ አሁን ያለበት እኮ አፍላ እድሜ ላይ ነው። ሁሉም ነገር ለሱ ትክክል እንደሆነ ነው የሚታየው።
እሺ ግሩሜ፣ አሁን ምን አድርጊ ነው የምትለኝ? አውጥቼ ጎዳና ላይ ልጣለው?
እኔ እንደሱ አላልኩም፣ ግን ይሄ ልጅ ምንም ነገር አላማረኝም።
ይሄ ልጅ እኮ ምንም ዘመድ የለውም። እናቱ ብቻ ነበረች ዘመዱ። በቃ እሷም ደግሞ ያው ለሕክምና ወደ ውጭ ልትወጣ ነው። እሱ የሚያውቀው እናቱ ለስራ ውጭ እንደምትሄድ ብቻ ነው። እስኪ አስበው፣ በዚህ ልጅ ቦታ ያለችው የእኛ ሊዱ ብትሆንስ?
የሴጣን ጆሮ ይደፈን። ሂሩቴ ምን እያልሽ ነው? ምንድን ነው በልጃችን ላይ የምታማርችው?
ግሩሜ ለምን እንደዚህ እንሆናለን? እሱም እኮ በአንድ ወቅት እንደ እኔና እንዳንተ የሚያስቡለት እናትና አባት ነበረው። ነግ በእኔ ብለን ብናስብ ጥሩ ነው።
እሺ በቃ ተይው። ልጆቻችን ራሳቸው እንዲጠብቁ ንገሪያቸው። እሱም ከዚያ መሉ እስኪመለስ ድረስ አንቺም ካጠገባቸው እንዳትለይ።
ውይ የኔ ውድ ባል አመሰግናለሁ።
ሂሩት፣ አንቺ ሂሩት፣ ርቦኛል፣ ቶሎ ነይ።